ማንቸስተር ዩናይትድ ከሊቨርፑል ጋር ባደረጉት ሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል 3-0 በሆነ ውጤት ማንቸስተር ዩናይትድ ማሸነፍ ችሏል። ስለ ማንቸስተር ዩናይትድ በጨዋታው ላይ ስላሳየው ብቃት እንዲሁም ስለ አሰልጣኙም እንዲሁም በሜዳው ላይ ስለነበሩት ተጫዋቾች የምንላችሁ ነገር ይኖራል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። ብዙ ሰው like ባደረገው ቁጥር ዩቲዩብ ለብዙ ሰው ይህንን recommend ያደርገዋል ይህንን ቪዲዮ። ስለዚህ ሁላችሁም ይህንን ቪዲዮ ስትጀምሩ like ማድረጋችሁን በፍጹም እንዳትረሱ። ማንቸስተር ዩናይትድ በጨዋታው ላይ ይዞት የገባውን አሰላለፍ ተመርኩዘን አንዳንድ ነገሮችን እንበላችሁ። በመጀመሪያ ማንቸስተር ዩናይትድ አንድሬ ኦናናን ግብ ጠባቂ አድርጎ በተከላካይ ስፍራ ደግሞ ማዝራዊ፣ ዲሊት፣ ማርቲኔዝ እና ዲዬጎ ዳሎትን ነበር ይዞ መግባት የቻለው። በመሀል ቦታ ላይ ደግሞ ካሴሚሮ፣ ማይኖ እና ብሩኖ ፈርናንዴዝ ነበር የተሰለፉት። በአጥቂ ስፍራ ላይ ደግሞ ጋርናቾ፣ ዚርክዚ እና ራሽፎርድ ነበረ ኤሪክ ቴንሃግ ያሰለፏቸው። እንግዲህ ከጨዋታው አሰላለፍ ስንመለከት ማንቸስተር ዩናይትድ ገና ከመጀመሩ ሽንፈቱን አምኖ የተቀበለ ነበር የሚመስለው። በተለይም ሁለቱ የክንፍ መስመር ተጫዋቾችን ስንመለከት more ፍጥነት ያላቸው ተጫዋቾች ናቸው። እንዲሁም ማንቸስተር ዩናይትድ በባለፈው የውድድር ዘመን ጀምሮ ራሱ እነዚህን ተጫዋቾች የሚጠቀመው more ትልቅ ጨዋታ ላይ ነው፣ ወይም ዘግተው በሚጫወቱ ቡድኖች ላይ ሳይሆን more ማንቸስተር ዩናይትድ ሊያጠቁ በሚችሉ ቡድኖች ላይ ነው ይህንን አሰላለፍ ሲጠቀም የነበረው። ሁለቱም ተጫዋቾች ራሽፎርድ እና ጋርናቾ ፍጥነት ያላቸው ተጫዋቾች ናቸው። ስለዚህም በ counter attack ለማጥቃት ነው ሲሞክሩ የነበረው ማንቸስተር ዩናይትዶች። ሆኖም ግን ያም አልተሳካላቸውም። አይደለም ሊያጠቁ በዛ በኩል ኳስም ብዙ ጊዜ ወደዛ ሲሄድ አልተመለከትንም። በተለይ በጋርናቾ በኩል እምብዛም የሆነ እንቅስቃሴን ስንመለከት ነበረ። እንደ ሀሳብ እንደኔ ግን በግል ይህን አሰላለፍ አልቀበለውም። በተለይም በጋርናቾ እንዲሁም በራሽፎርድ በኩል ያለው አሰላለፍ እጅግ በጣም የማይሆን ነው። ምክንያቱም ደግሞ አማድ ዲያሎ ለተከታታይ ሁለት ጨዋታዎች እጅግ በጣም ግሩም የሆነን እንቅስቃሴን ሲያስመለክተን ነበረ። በብራይተን ጨዋታ ላይ ጎል ማስቆጠር እንደቻለ መመልከት ችለናል። እንዲሁም ከፉልሃም ጨዋታም ጋር በጣም አሪፍ የሆነን እንቅስቃሴ ሲያሳየን ነበር። ከፉልሃም ጨዋታ በፊትም ከማንቸስተር ሲቲ ጋር በኮሚኒቲ ሺልድ የፍጻሜ ጨዋታ ላይ ይህን ተጫዋች ምን ያህል ጎበዝ እንደሆነ መመልከት ችለናል። አይደለም ከትንንሽ ቡድን ከሲቲ ጋር ራሱ ምርጥ ብቃቱን አሳይቷል። ስለዚህም በዚህኛው ጨዋታ ላይ ትልቅ ጨዋታ ነው፣ እንደሚታወቀው የሊቨርፑል ጨዋታ ከቡድኑ ትልቅነት አንጻር ብቻ ሳይሆን ደርቢ ነው። ይህ ጨዋታ ለደጋፊዎችም ለተጫዋቾችም እጅግ በጣም ትልቅ ጨዋታ ነው። በዛ ምክንያት ይህ ተጫዋች ራሱን በተለያዩ ጨዋታዎች ላይ አሳይቷል። ስለዚህም ይህ ተጫዋች በዚህ ጨዋታ ላይ ቢሰለፍ ተቀይሮ መግባት ችሏል። ያው ጨዋታው ሊጠናቀቅ አካባቢ ላይ ነው ተቀይሮ መግባት የቻለው። ነገር ግን እንደኔ እንደ ሀሳብ ተጫዋቹ ገና ጨዋታው ከመጀመሩ በፊት ነበረ መግባት የነበረበት፣ ወይ በጋርናቾ ወይ በራሽፎርድ። ጋርናቾ በራሽፎርድ በኩል እንዲሰለፍ አድርጎ ራሽፎርድን አስወጥቶ ከዛ በኋላ ጋርናቾ በተሰለፈበት በኩል አማድ ዲያሎን ማሰለፍ ይችል ነበረ አሰልጣኝ ኤሪክ ቴንሃግ። ነገር ግን ያንን ሊያደርግ አልፈለገም። በዛ ምክንያት ምን ያህል ማንቸስተር ዩናይትድ ዋጋ እንደከፈለ መመልከት ችለናል። እንግዲህ ዲያሎ እንደነገርኳችሁ ተቀይሮ መግባት ችሎ ነበረ። በትንሽ ደቂቃዎችም እጅግ በጣም ግሩም የሆነ እንቅስቃሴን ማድረግ ችሏል። ምንም እንኳን ጨዋታውን መቀየር ባይችልም፣ ነገር ግን ጋርናቾ ካሳየን አቋም ወይም እንቅስቃሴ የተሻለን ነገር ነበር ያሳየን ተቀይሮ ከገባ በኋላ። ሌላኛው በጨዋታው ላይ ስህተት የነበረበት ደግሞ ካርሎስ ካሴሚሮ ነው። ተጫዋቹ እንደሚታወቀው ከዚህ ጨዋታን በፊት እንደውም የክረምቱ የዝውውር መስኮት ከተከፈተ አንስቶ ተጫዋቹ ከማንቸስተር ዩናይትድ ይለቃል ይለቃል ሲባል ነበረ። በተለይ ወደ ሳውዲ ያመራል እየተባለ ነበር። እድሜው መግፋቱ ተከትሎ በአውሮፓ ይቆያል ተብሎ አይጠበቅም። አይደለም በማንቸስተር ዩናይትድ፣ በአውሮፓ ይቆያል ተብሎ ራሱ አልተገመተም ነበረ። በባለፈው ውድድር ዘመን እጅግ በጣም መጥፎ የሆነ እንቅስቃሴ ሲያሳየን ነበረ። ከሪያል ማድሪድ ከመጣ በኋላ በመጀመሪያው የውድድር ዘመኑ እጅግ በጣም አሪፍ እንቅስቃሴን አሳይቶን ነበረ። እንደውም ከማንቸስተር ዩናይትድ ካሉ የመሀል ሜዳ ተጫዋቾች በተሻለ ሁኔታ ሲንቀሳቀስ ነበረ። ነገር ግን ከዓመት በኋላ በባለፈው የውድድር ዘመን እጅግ በጣም መጥፎን season ነው ማሳለፍ የቻለው። ነገር ግን በ pre-season እና በማንቸስተር ሲቲ እንዲሁም በፉልሃምም ጨዋታ ላይ አሪፍ የሆነን እንቅስቃሴን በማሳየት የማንቸስተር ዩናይትድ ሰዎችን እንደሸወዳቸው ነው መመልከት የምንችለው እንጂ ይህ ተጫዋች ለማንቸስተር ዩናይትድ የሚመጥን ተጫዋች አይደለም። ተጫዋቹ ያለፈው ታሪኩ እጅግ በጣም የሚያስገርም ነው። ከሪያል ማድሪድ ጋር ተከታታይ የሆነ የቻምፒየንስ ሊግም እንዲሁም የላሊጋንም በርካታ ዋንጫዎችን ማንሳት ችሏል። ነገር ግን ታሪክ አሁን ሊሰራ አይችልም። አዲስ በአዲስ ተጫዋች ነው እንጂ መተካት ያለበት። ካርሎስ ካስሜሮን ተማምኖ የእንግሊዝ ፕሪሚየር ሊግን መጀመር አስፈላጊ አልነበረም። በማንቸስተር ዩናይትድ ሰዎችም እንዲሁም በአሰልጣኙም እጅግ በጣም ከፍተኛ ስህተት እንደተሰራ ነው የሚታመነው። ያው ተጫዋቹ ከፍተኛ ተከፋይ ነው። በዛ ላይ ደግሞ ኡጋርቴ መጥቷል እሱን ተተክቶ። በዚህም ምክንያት ይመስላል ማንቸስተር ዩናይትድ በጥብቅ ይሄንን ተጫዋች ሲፈልገው የነበረው፣ አስፈርሞታልም። ነገር ግን ማንቸስተር ዩናይትድ የዝውውሩን ቶሎ ባለመጨረሱ ምክንያት ለዚህ ጨዋታ አልደረሰም ኡጋርቴ። ነገር ግን በቀጣይ ጨዋታ ይሰለፋል ተብሎ ይጠበቃል። በዚህኛው ጨዋታ ግን በካርሎስ ካስሜሮ ምክንያት ማንቸስተር ዩናይትድ ዋጋ እንደከፈለ መመልከት ችለናል። በ35ኛው ደቂቃ ለገባው ግብ ዲያዝ ባስቆጠረው ግብ የካስሜሮ ስህተት ነበረ። በሁለተኛውም ግብ ደግሞ ዲያዝ ነው ይህንንም ጎል ያስቆጠረው በ42ኛው ደቂቃ ላይ። ይህም ኳስ በካርሎስ ካስሜሮ ስህተት ምክንያት ነበረ። በዚህም ምክንያት ማንቸስተር ዩናይትድ 3 ነጥብ ማግኘት አልቻለም። ይህ እጅግ በጣም የሚያሳዝን ሁኔታ ነው። ነገር ግን እኔ አንድ ያስከፋኝ ነገር በጨዋታው ምንድን ነው? ካርሎስ ካስሜሮ ያው ከእድሜ መግፋትም አንጻር ከአቋም መውረድም አንጻር በጨዋታው ላይ ስህተትን ሰርቷል። ይህ የማይካድ ነው። ሁለት ግቦች እንዲቆጠርብን ምክንያት የሆነው ወይም ጥንስሱ ከካስሜሮ ነው፣ የጎሉ መነሻ ማለት ነው። ነገር ግን በሁለተኛው አጋማሽ ሲገባ ይህ ተጫዋች ተቀይሮ ነበረ። በቶቢ ኮይለር የተባለ የ20 ዓመት ተጫዋች ነው ተቀይሮ የገባው። ለእኔ ግን ይህ ምንም ሊዋጥልኝ አልቻለም። ትልቅ ተጫዋች ነው ካርሎስ ካስሜሮ። ያው ተጫዋች ይሳሳታል፣ ከእድሜም አንጻር ምናምን ብቻ ሳይሆን ተጫዋች ይሳሳታል። ስለዚህም ይህን ተጫዋች ቢያንስ እስከ 60 70 ድረስ ቢታገሰው ባይ ነኝ። ምክንያቱም ከዚህ በኋላ ካርሎስ ካስሜሮ የሚሰለፍ አይመስልም፣ ወይም ሞራሉ ላይ የወደቀ ነው የሚመስለው። እንደዚህ አይነት ተጫዋች ስህተቶችን በሚሰራበት ሰዓት more እንደውም ማበረታታት ያለበት። ከዚህ በፊት ልምድ በሌለው ተጫዋች ቶቢ ኮይለር ከብራይተን ነው በ2022 የመጣው፣ ወጣት ተጫዋች ነው። በጨዋታው ላይ አሪፍ እንቅስቃሴን አሳይቷል ማለት አንችልም። በርካታ ኳሶች ሲበላሹበት ነበረ። እንደውም ካስሜሮ በዛ ቦታ ላይ ቢኖር ትንሽ ጨዋታው ይሻላል ተብሎ ይጠበቅ ነበር። ምንም እንኳን ካርሎስ ካስሜሮ በነበረበት ወቅት ላይ ሁለት ጎሎችን ማስተናገድ ብችልም ይሄ ተጫዋች ከገባ በኋላ አንድ ኳስ ብቻ ነው በሳላህ አማካኝነት የገባብን። ነገር ግን ካርሎስ ካስሜሮን ቢያንስ እስከ 60 ቢታገስ ባይ ነኝ። እንዲሁም አብዛኞቹ የማንቸስተር ዩናይትድ ደጋፊዎች ይሄን እያሉ ነበረ። ተቀይሮ የገባው ቶቢ ኮይለር በጨዋታው ላይ ያስመዘገበውን ቁጥራዊ መረጃዎችን ስንመለከት 30 ጊዜ ኳስን መንካት ችሏል። 14 ኳሶችን ደግሞ በትክክል ለቡድን አጋሩ ማቀበል ችሏል። ይህ ማለት 82 ፐርሰንቱ ካቀበላቸው ኳሶች ስኬታማ ነው ማለት ነው። 17 አቀብሎ 14ቱ ስኬታማ ሆኖለታል፣ 82 ፐርሰንቱ ማለት ነው። ቁልፍ ኳስ ደግሞ አንድ ጊዜ ማድረግ ችሏል። በአጠቃላይ በጨዋታው ደግሞ 7.2% rate አግኝቷል ይህ ተጫዋች። ምንም እንኳን በሁለተኛው አጋማሽ ብቻ የተጫወተ ቢሆንም ነገር ግን እንደ ወጣትነቱ ከእድሜው አንጻር ልምድ እንደሌለውም በመመልከት ያስመዘገበው ቁጥራዊ መረጃ በሜዳ ላይ ያሳየን ነገር አስከፊ የሚባል አይደለም። ነገር ግን ካስሚሮ ባይቀየር ይሻል ነበር የሚሉም አብዛኞቹ ደጋፊዎች አሉ። የእናንተ ሀሳብ አስተያየት ምንድን ነው? በ comment ላይ አሳውቁን። ሌላኛው በጨዋታው ላይ መመልከት የቻልነው የሜሰን ማውንት መጎዳት ምን ያህል በማንቸስተር ዩናይትድ አጨዋወት ላይ ትልቅ ተጽዕኖን መፍጠር እንደቻለ ነው። ምክንያቱም በቡድኑ ላይ እንደሱ ፕሬስ የሚያደርግ ተጫዋች እንደሌለ ይታወቃል። የእሱም መጎዳትና በጨዋታው ላይ አለመኖር በማንቸስተር ዩናይትድ እጅግ በጣም ክፍተትን ነው የፈጠረው። እንዲሁም በተመሳሳይ በጨዋታው ላይ ልንመለከት የቻልነው የኤሪክ ቴንሃግ ስህተት ነው። ከአሰላለፉ ስህተት ባሻገርም ሃሪ ማጓየርን በ69ኛው ደቂቃ ላይ ማስገባቱ ነው በዲሊት ቀይሮ። እንግዲህ ማንቸስተር ዩናይትድ በዛ ሰዓት ላይ 3-0 በሆነ ውጤት እየተመራ ነበረ። ከዛም በኋላ አጥቂ ተጨማሪ ለቡድኑ የማጥቃት እድልን የሚፈጠር ተጫዋች ያስገባል ተብሎ ሲጠበቅ፣ ነገር ግን ተከላካይ አስወጥቶ ዲሌት፣ ሁላችንም ጨዋታውን ያየ ሰው መመልከት የሚችለው ዲሊት ምን ያህል አሪፍ እንቅስቃሴን ሲያሳይ እንደነበረ ነው። በመጀመሪያው አጋማሽም እንዲሁም በሁለተኛው አጋማሽ እጅግ በጣም ግሩም የሆነ እንቅስቃሴን ሲያሳየን ነበር። አንድ ቢጫ ካርድ ተመልክቷል። በዛ ምክንያት ነው ሊባል አይችልም። ምክንያቱም ጨዋታው ሊጠናቀቅ አካባቢ ነው፣ 69ኛው ደቂቃ ነው። በዛ ላይ ደግሞ 3-0 እየተመራ ነው። የተከላካይ ስፍራ ተጫዋች ደግሞ 3-0 እየተመራ ተቀይሮ፣ በተከላካይ ተቀይሮ ሊወጣ አይገባም። ስለዚህም ኤሪክ ቴንሃግ ሌላ ስህተት ሰርቷል በጨዋታው ላይ ማለት ይቻላል። እንዲሁም በጨዋታው ላይ ስህተት የሰራው ሌላኛው ተጫዋች ደግሞ አንድሬ ኦናና ነው። እንግዲህ ተጫዋቹ ሶስት ጎሎችን ተቆጥሮበታል። በጨዋታው ላይ ዝቅተኛ rating ካገኙ ተጫዋቾች መካከል አንዱ ነው። ግንባር ቀደም ላይ የሚገኘው ኦናና ነው። 5.3% rating ነው የተሰጠው በጨዋታው ላይ አንድሬ ኦናና። በተለይም የሶስተኛው ግብ ሳላ ያስቆጠረው ኳስ የእሱ ስህተት እንደነበረው መመልከት ችለናል። በተለይ የአቋቋም ስህተት ነበረው። በዚህም በበርካቶች ዘንድ ትችትን እያስተናገደ ይገኛል የተጫዋች ኦናና። እንግዲህ ለበርካታ ጊዜያቶች ይህ ተጫዋች ለማንቸስተር ዩናይትድ ከፍተኛ ጠቀሜታን እየሰጠ አይገኝም። በአንጻሩ እየጎዳው ያለ ተጫዋች መሆን ችሏል። በእግር ላይ ያለው ችሎታ እጅግ በጣም የሚያስገርም ነው። ነገር ግን save ማድረግ አይችልም ይህ ተጫዋች። በተለይም ከትላልቅ ቡድኖች ጋር በሚያደርገው ጨዋታ ላይ እጅግ በጣም የሚያስገርሙ ኳሶች ነው የሚገቡበት። እንዲሁም በተጨማሪ ደግሞ ዝርክዚ ነው ሁለተኛውን ዝቅተኛ rating ማግኘት የቻለው። ከቦሎኛ ያስፈረምነው ይህ ተጫዋች በዛሬው ዕለት ተሰልፎ መጫወት ችሎ ነበረ። 5.5% rating ማግኘት ችሏል። ይህም ከጨዋታው ላይ ካሉ ተጫዋቾች ሁለተኛውን ዝቅተኛ rating ማግኘት የቻለ ተጫዋች ነው። ነገር ግን በጨዋታው ላይ ምንም እንኳን የፕሪሚየር ሊጉን መላመድ እንዳልቻለ መመልከት ብንችልም በተለይ የጨዋታው ፍጥነትን ሊቆጣጠረው አልቻለም ዝርክሲም። እንዲሁም አንዳንድ ኳሶችን ሲያበላሽ ነበረ። ነገር ግን በርካታ ኳሶችን ወደ ጎል ሲሞክር ነበር። ሁለት shot on target ማድረግ ችሏል። አንዱን በቴስታ አንዱን ደግሞ በእግሩ curve ለማድረግ ሞክሮ ነበር ዝርክዚ። ነገር ግን በአሊሰን ሁለቱም ኳሶች መመለስ ችሏል። አሪፍ እንቅስቃሴን ያሳየው፣ ነገር ግን rating 5.5 በማግኘት ሁለተኛው ዝቅተኛ ተጫዋች መሆን ችሏል። ማንቸስተር ዩናይትድ የዛሬውን ሽንፈት ተከትሎ ወደ 14ተኛ ደረጃ መውረድ ችሏል። እናንተ ስለዚህ ጨዋታ ምን ሀሳብ አስተያየት አላችሁ? ስለ ተጫዋቾቹ እንዲሁም ስለ አሰልጣኝ ኤሪክ ቴንሃግ ምን ሀሳብ አስተያየት አላችሁ? ቢባረር ይሻላል ወይስ በክለቡ ቤት ቢቆይና እድል ቢያገኝ ይሻላል ብላችሁ ታስባላችሁ? በ comment ላይ አሳውቁን። ስለ ዛሬው ጨዋታ አንስተን የማይኖን ብቃት ካላወደስን ይህ እጅግ በጣም ስህተት ነው የሚሆነው። ማይኖ በዛሬው ጨዋታ ላይ እጅግ በጣም ግሩም የሆነን እንቅስቃሴን ሲያሳየን ነበረ። ሙሉ ከማንቸስተር ዩናይትድ squad በተሻለ ሁኔታ ሲንቀሳቀስ የነበረው ኮቢ ማይኑ ነው። በተለይም በመጀመሪያው አጋማሽ dribble ሲያደርግ ነበር፣ intercept ሲያደርግ ነበር፣ እንዲሁም የተለያዩ ቁልፍ ኳሶችን ሲያቀብል ነበረ። እጅግ በጣም ግሩም የሆነ እንቅስቃሴን ሲያሳየን ነበር። በተለይም ደግሞ የኡጋርቴ መፈረም የዚህ ተጫዋች ብቃት more እንዲወጣ ያደርጓል ተብሎ ይጠበቃል። ያው ካሲሜሮ ላይ ሙሉ ለሙሉ እምነቱን ጥሎ ወደፊት የማጥቃት ሂደቱን ሊያግዝ አይሄድም። ነገር ግን ኡጋርቴን ሙሉ ለሙሉ መተማመን ይቻላል። ምክንያቱም ደግሞ ተጫዋቹ እድሜው ገና ነው፣ መሮጥ ይችላል፣ ጠንካራ የሚባል ተጫዋች እንደሆነ ይታወቃል ኡጋርቴ። ስለዚህ ሙሉ እምነቱን የመከላከል ሂደቱን እንዳለ በኡጋርቴ ላይ ጫናውን እንዳለ ጥሎት የማጥቃቱን ሂደቱን ለማገዝ ወደፊት እንዲወጣ ይረዳዋል ተብሎ ይጠበቃል። ስለዚህም በሚቀጥሉት ጨዋታዎች የኮቢ ማይኖ ብቃት ይጨምራል ተብሎ ነው የሚጠበቀው። ወይም በሜዳ ላይ የሚያሳየው እንቅስቃሴ ካሁኑ ጨዋታዎች እንዲሁም ከዚህ በፊት ከተመለከትናቸው ጨዋታዎች በበለጠ ሆኖ አሸብርቆ በጨዋታዎች ላይ የምንመለከተው ይሆናል ተብሎ ይጠበቃል። በተለያዩ የቀድሞ ተጫዋቾችም እንዲሁም የስፖርቱ ሰዎች አድናቆትን እያገኘ ይገኛል። ኮቢ ማይኑ በመጀመሪያው አጋማሽ ያሳየው ብቃት እጅግ በጣም የሚያስደንቅ ነበር። እንዲሁም በተመሳሳይ በሁለተኛው አጋማሽ ሙሉ ለሙሉ ማለት በሚቻል ሁኔታ የማንቸስተር ዩናይትድ ተጫዋቾች ተዳክሞ ነበር የመጡት። More ግብ እንዳይቆጠርባቸው ሲከላከሉ ነበር እንጂ ወደፊት ሲያጠቁ አልተመለከትንም። አንድ ሁለት ጊዜ ነበረ ሙከራን ሲያደርጉ የነበሩት። ነገር ግን የኮቢ ማይኖ ብቃት እጅግ በጣም የሚያስገርም ነበር በዛሬው ጨዋታ ላይ።